ተአምር ነው የእግዚአብሔር ስራ። ክብረ ወሰኑን ሰበሩት። የመቀለ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው ልጅ ወለዱ። ከዚህ ቀደም በ73 ዓመቷ ህንዳዊ ተይዞ የነበረው ክብረ ወሰን በእጃቸው ማስገባት ችለዋል። እውነታው ይሄ ነው። ጽንስ የቋጠሩት ባሸሸ ገዳም አይደለም። የ75 ዓመቱ አዛውንት ህንድ ሀገር ለሌላ ሕክምና የወሰዳቸው ጉዳይ የልጅ እናት አደረጋቸው። የ75 ዓመቷ ወይዘሮ መድህን ሀጎስ የመቀለ ከተማ የ18 ቀበሌ ነዋሪ ሲሆን ከዚህ ቀደም ልጅ ያልወለዱ ብሎም አንድ ጊዜ ጽንስ መቋጠር ችሎ የነበሩ ቢሆንም ጽንሱ በመቋረጡ ምክንያት ከዚህ ቀደም ልጅ ወልዶም አቅፎም ለመሳቅ አልታደሉም። ታዲያ በዚህ ሁኔታ ውስጥ ሆኖ እየኖሩ ሳለ ላለባቸው ከባድ የጭንቅላት ህመም ሕክምና ለማድረግ ወደ ህንድ ሀገር ያቀናሉ። በህንድ ሀገር ሕክምናቸውን እየተከታተሉበት በነበሩበት ተቋም ውስጥ በርካታ ሴቶች ሰልፍ ይዞ እየተጠባበቁ ይመለከታሉ። በዚህም ሰዓት አዛውንቱ ሰልፉ የምን እንደሆነ ይጠይቃሉ። በቦታም የነበሩ ሰዎች በተፈጥሯዊ መንገድ ጽንስ መቋጠር ያልቻሉ እንስቶች በሰው ሰራሽ መንገድ ጽንስ ለመቋጠርና ልጅ ወልደውም ለመሳም የሚጠባበቁ መሆናቸው ይነገራቸዋል። ይህንን ነበረ የ75 አዛውንቱ በካሄዱበት ሕክምና በተጨማሪ ምናልባት ልጅ የሚወልድበት እድል ካለ ለመሞከር የወሰኑት። በውሳኔያቸው መሰረት በሰው ሰራሽ መንገድ ጽንስ ቋጥረው ለ3 ወራት በህንድ ሀገር ከቆዩ በኋላ ወደ ትግራይ መቀሌ ከተማ በመመለስ ሕክምናቸውን መከታተል ይቀጥላሉ። ከዚህም ቀደም ፈጣሪዬን ስለ ልጅ እንዲሰጠኝ ሳይሆን ካለብኝ በሽታ እንዲፈውሰኝ ነበር የሚጸልየው የሚሉት ወይዘሮ መድህን የአካባቢውም ሰውም ብሎም የሃይማኖት አባቶች ምን ይሉኛል በሚል ፍራቻ እርግዝናው 9 ወራት እስኪሞላ ድረስ ከቤተ ዘመድም ከጎረቤትም ደብቀው መቆየታቸውን ይናገራሉ። ታዲያ ለ9 ወራት እርጉዝ በነበሩበት ሰዓት የተለመዱት የእርግዝና ምልክቶችም ሆነ አምሮት አልነበሩኝም የሚሉት አዛውንቷ በመጨረሻ በቀዶ ሕክምና ወንድ ልጅ ተገላገሉ። አሁን ሕፃኑ በጥሩ ጤንነት እንደሚገኝ መግለጻቸው ቃለ መጠይቅ ባደረጉት ቪዲዮ መመልከት ችያለሁ። ሰላም ቤተሰቦች፣ የማርክ ሶሉሽን YouTube channel ነው። Subscribe በማድረግ ለተሻለ ትምህርትና መረጃ ማርክ ሶሉሽንን ቤተሰብ የሆኑ አመሰግናለሁ።